አሰላሙ አለይኩም ረህመቱላሂ ወበረካቱ። ይሄ ልጅ የምታዩት ዘነበ ካሴ ይባላል። ጎጃሜ ነው፣ ፋኖ ነው። እንግዲህ ይህንን ልጅ ይሄ የምታዩት ዝናሩን ጠምጥሞ ነው። በወሎ በመካነ ሰላም ላይ መጥተው የወሎን ጁንታ፣ ወሎን የሚያፈናቅለውን፣ ሴቶችን ህፃናቶችን የሚደፍረውን ይሄ ጸረ ኢትዮጵያን እየተፋለመ ይገኛል። ዛሬ ይሄ ዘነበ ካሴ ይሄ ካፊር መስቀሉን እንደ እንጨት አንግቶ እየተባለ በሚዲያ ላይ ይሰደባል። የዘነበ ካሴን የምትናገሩ ሰዎች የዘነበ ካሴን ያክል ብቃቱም ጀግንነትም የላችሁም። ይህንን ከወዲሁ ማንም ይሁን ማንም እንዲታውቁት እንፈልጋለን። ተነስተህ ሻይ ቀቃይ ሁላ እየተነሳህ ስለ ዘነበ ካሴ ማውራት ትፈልጋላችሁ። ዘነበ ካሴ ግን ጀግና ነው፣ ወንድ ቦታ ነው። እያርበተበተ ይገኛል። ዘነበ ካሴ እያርበተበተው እንግዲህ የምታዩት ይሄ ዘነበ ካሴ እያርበተበተው በወሎ የጎጃምና የጎንደር ፋኖ ወሎ ላይ ለሰው ብለው ለወሎ ሕዝብ ብለው ህይወታቸውን የገበሩ አሉ። አዎ፣ የጎጃም ፋኖ፣ የጎንደር ፋኖ ወሎ ላይ ህይወቱን የገበሩ ጀግኖች ናቸው። ይሄ ጀግና አሁንም ይኸው ዝናሩን የምታዩት ዝናሩን ጠምጥሞ አሁንም ጁንታን እየተፋለመ ይገኛል። በሚዲያ ላይ ዘነበ ካሴ መስቀሉን ብትር አስመስሎ እያሉ የሚሳደቡ ሰዎች አሉ። እናንተ የምትሳደቡት እስልምናንም አትወክሉ። እስልምናን ተወከላችሁ እዚህ ቁጭ ብላችሁ በየእስትራሃው ሻያችሁን እየቀቀላችሁ ወይም በየመዳብ ቤት ሴቲቱን ብትሆን ሩዝሽን እየደረገምሽ፣ ወንዱም ቢሆን በየስትራሃው ሻይህን እየቀቀልክ እየጠጣህ፣ ዘነበ ካሴ እኮ ጥሬ እየቆረጠመ ኮሸሮ እየበላ እኮ ነው ይኸው እያርበተበተው የሚገኘው። ዘነበ ካሴ ስትፈልጉ 6000 ጦር አለው፣ ስትፈልጉ 600 ጦር አለው እያላችሁ ዘነበ ካሴን ክርስቲያን ስለሆነ በእስልምና ለማሸማቀቅ ክርስቲያን ስለሆነ ብቻ ልታሸማቀቁ አትፈልጉ። ወሎ ላይ እኮ እናትሽ የተደፈረችው፣ ሚስትህ የተደፈረችው፣ ህፃን ልጅ ልጅህ የተደፈረችው እየተደፈረች፣ እናትህ እየተደፈረች፣ ሚስትህ እየተደፈረች፣ ልጅህ እየተደፈረች እነ ዘነበ ካሴ እኮ ናቸው መጥተው ሩሃችንን ወሎ ላይ ሩሃችንን ያስገቡት። ረሳችሁት? ዛሬ እንኳን ጦርነቱ ጠንቀቅ ብሎ ሳያበቃ ዘነበ ካሴን ካፊር እያሉ የሚሳደቡ አሉ። ይሄ ካፊሩ ነው እያንቀጠቀጠው የሚገኘው። የጎጃም ፋኖና የጎንደር ፋኖ ባይኖር ኑሮ ቂጥህ ሚስትህን እንዴት ተቀማህ፣ ቂጥህ እንዴት ተገረፈ፣ ሚስትህና ልጅህ የጁንታ ሚስት እና የጁንታ አሽከር ሆነው ይቀሩ ነበር። ዛሬ ግን በሚዲያ ላይ ዘነበ ካሴን መስቀሉን ዱላ አስመስሎ እያላችሁ፣ ለነገሩ እናንተ የእስላምም ተቆርቋሪ አይደላችሁም። ሲቀጥልም ደግሞ እናንተ አማራም አይደላችሁም፣ ጸረ አማራ ናችሁ። ዘነበ ካሴን አማራ እያላችሁ አውቃችሁ ስለ ዘነበ ካሴ የምታወሩ ጸረ ኢትዮጵያ፣ ጸረ አማራ እንጂ አማራን አትወክሉም። ዛሬ እኛ በእስላምና እስላምና ክርስቲያንን እየተባል የምንከፋፈልበት ወቅትም አይደለም። ሚስትህ እየተደፈረች ነው ያለችው። እናትህ እየተደፈረች፣ ልጅህ እየተደፈረች ነው። አንቺም ብትሆኝ ልጅሽ እየተደፈረች፣ እናትሽ እየተደፈረች ነው ያለችው። የሰራሽው ቤት እየተቃጠለ፣ የላክሽው ጓዝ እየተጫነ ነው ያለው። ዛሬ በእስልምና መከፋፈል ክርስቲያን ካፊር እስላም መባባሉ ሳይሆን እስላምና ክርስቲያን አንድ ሆኖ ይህን ጸረ ኢትዮጵያን ነቅሎ ማጥፋትና ኢትዮጵያ እንደ ኢትዮጵያነት መትከል ሲገባል ስለ ዘነበ ካሴ፣ ስለ ፋኖ የምትዘምቱ ሰዎች አላችሁ። ስለ ፋኖ የምታወሩበት ራሱ ብቃትም የላችሁ። ፋኖ እኮ ጥሬ እየቆረጠመ እኮ የሚዋጋ ነው። ፋኖ እኮ ኮሸሮ እየበላ እኮ የሚዋጋ ነው። ለፋኖ 50 ብር እንኳን እርዳታ የማታረጉ ስለ ፋኖ ስሙን ልታጠለሹ የምትነሱ አሉ። ማንም አይሰማችሁም። የጎጃም ፋኖ ወሎ ላይ መጥቶ ህይወቱን ሰውቷል። የጎንደር ፋኖ ጎጃም ወሎ ላይ መጥቶ ህይወቱን ገብሯል። አገሬን ኢትዮጵያ ወሎ አትደፈርም ብሎ ነው ተጎጃም አባይን ተሻግሮ እስከሚመጣ ነው ወይ የምንጠብቀው ብለው እየተቅመዘመዙ ዘነበ ካሴ ጦሩን መዞ የመጣው ወሎን ይኸው በቁጥጥር ስር ያደረጋት የጎንደር ፋኖ ነው። እኛ እያለን ወሎ አይደፈርም ብሎ ወሎን መጥቶ ሰላሟን ያስገዟት። ዛሬ ግን በመሰረቱ ስለ ፋኖ የምትተቹ ሰዎች እና ስለ እስልምናና ስለ ክርስትና አሁን የምታወሩ ሰዎች እናንተ ጸረ ሰላምም ናችሁ፣ ጸረ ክርስቲያንም ናችሁ፣ ጸረ ኢትዮጵያዊ ናችሁ፣ ጸረ አማራም ናችሁ። እናንተ ማንንም አትወክሉ። ለእስልምና ተቆርቆራችሁ አይደለም። እስልምናማ በተቆረቆራችሁ አይተናቸዋል። እስልምና በተነካ፣ እስልምና ኮሽ ባለ ሰዓት አፉን የሚመጀረጥ ሁላ ሴት ልጅ ስትደፈር ወሎ እንዲያለ ሸዋ ሲፈናቀል በእስልምና እንኳን እስኪ እናወግስ ያለ ሙስሊም የለም፣ አልተወገሰም። እስልምና ይህንን አይወግስም። ሴት ልጅ እየተደፈረች፣ ባል ቆሞ ባል ፊት ሚስት እየተደፈረች፣ እናት እየተደፈረች፣ ለምን ቁርአን እየተቃጠለ ጸረ ኢትዮጵያ አትሆኑ። እናንተ ጸረ ኢትዮጵያዎች ደግሞ እናንተ ኢትዮጵያ ኢትዮጵያ ሁናችሁ አብራችሁ አትቀጥሉ። እናንተ ትፈነገላላችሁ ወደፊትም ቢሆን። እኛ እስላምና ክርስቲያን መባባል የለብንም። እስላምና ክርስቲያን ድሮም የኖረ ነው፣ አሁንም ይኖራል። ሁልህም እስላምም እየመረረህ ትውጠዋለህ፣ ክርስቲያንም እየመረረህ ትውጠዋለህ። እስላምም ይኖራል፣ ክርስቲያንም ይኖራል። ስለ ዘር ደግሞ እንትን ይሄ አማራ፣ ኦሮሞ ምናምን እያላችሁ አታባሉን። አሁንም አማራም ይኖራል፣ ኦሮሞም ይኖራል፣ ሌላው ብሔር ብሔረሰብ ይኖራል። ለእኛ ኢትዮጵያውያን የሚጠቅመን ግን አንድ ሆነን በአንድነት ስንቀጥል ነው። ብላችሁ ብላችሁ ፋኖ ይህንን ጦርነት ተላቆ እንኳን በጎኑ ቤቱ አልሐምዱሊላ ወይም እግዚአብሔር ይመስገን ብሎ በጎኑ ሳይተኛ ጫካ ለጫካ ፋኖ ጫካ ለጫካ ሲበር ሌት ቀን እያደረ ስለ ፋኖ እግራችሁን ዘርግታችሁ የምታወሩ ሰዎች ናችሁ። ስለ ዘነበ ካሴ ምንም የምታውቁት ነገር የላችሁም። እናንተ ስለ ዘነበ ካሴ ጀግንነት ቢኖራችሁ ስለ ዘነበ ካሴ አታወሩ። የዘነበ ካሴን ብቃቱም ራሱ የዘነበ ካሴን ስሙን የምታነሱበት ራሱ ብቃቱም የላችሁ። ዘነበ ካሴ እንትሉን ታጥቆ ነው ዝናሩን ጁንታን እያስፈሳው የሚገኘው። ቆም ብላችሁ ማሰብ አለባችሁ። ዘነበ ካሴ ጀግና ነው። ጀግንነቱን አንቺ ወይም አንተ ልታጠረሽው ብትነሳ ወይም ብትነሺ ስንት ሚዲያ ላይ ስለ ዘነበ ካሴ የሚወራለ፣ ስለ ጎጃም ፋኖ ይወራላቸዋል፣ ስለ ጎንደር ፋኖ ይወራል። ዛሬ የተፈናቀለችው እናትሽ ቤቷ ሳትመጣ፣ የተፈናቀለችው ሚስትህ ቤቷ ሳትመለስ፣ ሚስትህ ልጆችህ ቤታቸው ሳይመለሱ ስለ እስልምናና ስለ ክርስትና እናንተ የስትራሃ አሙቆች እና የመዳብ አሙቆች ቁጭ ብላችሁ ትሳደባላችሁ። ፋኖ ጀግና ነው። ፋኖ ሚዲያ ላይ እየተወራለት ነው። እናንተ አንዳንድ ሰዎች ልታጠለሹን ብትነሱ ስለ ፋኖ ማንም አንገቱን ይሰጥለታል። ፋኖን አትሳደቡ። ዘነበ ካሴን አይመለከታችሁም። ሃይማኖት የግል ነው፣ አገር የጋራ ነው። ጀግና ማለት ሂዶ ለአገሩ የሚሞት ነው። ዘነበ ካሴ ለአገሬ እሞታለሁ ብሎ ዘምቶ ጁንታን እየገረፈ ነው። በጥይት እኮ ነው እየተዋጋ ያለው። እንደኛው ቁጭ ብሎ እዚህ በስልክ ወሬ መቅዳት አይደለም። የዘነበ ካሴን ስሙን ራሱ ለማንሳት በጣም ይከብዳል። ለእናንተ አይመለከታችሁ። በሃይማኖት አትከፋፍሉን። አይመለከታችሁ። ግማሹ በታሰረ እሰይ ትላላችሁ፣ ግማሾችም ተላይ ተላይ የምታለቃቅሱ አላችሁ። ታንጀትም ደግሞ የምታዝኑለት አላችሁ። አዎ ታንጀት ስለ ዘነበ ካሴ ጥሩነት የሚያወራ ኢትዮጵያዊ ነው። ስለ ዘነበ ካሴ ግን መጥፎ የሚያወራ ጸረ ኢትዮጵያ ነው እንጂ ኢትዮጵያዊ አይደለም። ጸረ ኢትዮጵያ ነው። ክርስቲያን ለምን ሆነ ብለው ሙስሊም ሊተች የሚነሳ ጸረ ሙስሊም እንጂ ሙስሊም አይደለም። ጸረ ሙስሊም ነው። አይመለከትህም። የራስህን ሃይማኖት አክብረህ ኑር። ዘነበ ካሴ ለራሱ እንጂ የሚኖረው ለአንተ አይደለም። እስቲ ሀገራችን ተረጋግቶ እንኳን ሳያበቃ እነሱ ጫካ ለጫካ እየሄዱ ኮሸሮ እየበሉ ጥሬ እየቆረጠሙ እናንተ ቁጭ ብላችሁ ስለሱ ታብጠቀጥቃላችሁ። አይሸምማችሁ? እስቲ ጀግና ከሆናችሁ ኢትዮጵያ ግቡና ሄዳችሁ ተዋጉ። ጀግና ሲዋጋ የሽንፈታችሁ ሽንፈት ያልበላችሁን ያሳክካችኋል። ያልበላችሁን አትከኩ። ዘነበ ካሴ ጀግና ነው። ጀግናችን ነው፣ ለኛ ክንዳችን ነው። ወሎን እኮ መንት ጎን፣ ወሎን እኮ መነታት ጎን፣ ወሎን እኮ ነፃ እንድትወጣ ያደረገው የጎጃም ፋኖና የጎንደር ፋኖ እኮ ነው። ተነስተ ግቢን የማትጠብቅ ሁላ ስለ ፋኖ ተነስታችሁ ታወራላችሁ። ግቢያችሁን የማትጠብቁ ቁጭ ብለህ ሚስትህን እዛ ስትደፈር ቁጭ ብለህ የምታለቅስ እንኩሮ ሁላ ስለ ዘነበ ካሴ ታወራለህ። እናትህ ስትደፈር ቁጭ ብለህ አንገትን የምትደፋ ሁላ፣ ልጅ ስትደፈር አንገትን የምትደፋ ሁላ ስለ ዘነበ ካሴ ልታወሩ ትነሳላችሁ። ዘነበ ካሴ በእናንተ አፍ የሚነሳ አይደለም። ዘነበ ካሴ ጀግና ነው። ጀግና ነው ዘነበ ካሴ። እና በዘነበ ካሴ አትምጡብን ነው፣ አትምጡብን። ራሳችሁን ሆናችሁ ኑሩ። እና ውዶቼ subscribe፣ like ማድረጋችሁን አትርሱ።
ሁላችሁም ራሳችሁ ሆናችሁ ኑሩ። ስለ ሰው አርፋችሁ ተቀመጡ። ሰው የፈለገውን ሆኖ መኖር ይችላል። ራስን ችለህ ተንቀሳቀስ።